ለይተህ ለምን አትመታም? አሁን የአንተ አካሄድ ከሆነ
አላልኩም። አየህ፣ ለይቼ እኮ አወራሁ። አንተ ነህ ለይተህ ያልሰማከው መስፍን።
ሶፊ ሶፊ ሰዓት አጠር አጠር ሶፊ
ለይቼ አወራሁ። በአባቶችና በእናቶች ጸሎት የመጣ ሊኖር ይችላል።
እንደዚህ እናድርግ ሶፊዬ፣ አቤል ይቅርታ፣ እንደዚህ እንደዚህ እናድርግ።
አጠር አጠር አድርገህ ሁለት ሁለት ደቂቃ።
አይ እኔም ጥያቄ አለኝ።
ያለን ሰዎች
አቤላ እኔም ጥያቄ አለኝ። ቆይ
እሺ፣ አንድ ጊዜ
ያለን ሰዎች በተወሰኑ ሰዎች ብቻ እንትን ይሆናል።
እኔም ልጨርስ። ቆይ ተሙ አንተ ዝም በል በእናትህ። አንተ የማትቀበል ከሆነ ተዋ። እኛ ጥያቄ አለን እዚህ ቤት ነው።
ኤይ ሶፊ ሶፊ ሁለት
ወዳር
ለምን
ሁለት ሁለት ደቂቃ።
ኃይልዬ ቀጥል።
አንተ ምን አገባህ?
ለምንድን ነው ይሄንን ነብይ ነን ብለው ሲመጡ ይሄንን የሚያመዛዝን ማህበረሰብ አንተ አሁን እንደገባህ ሌላው ሰው አያመዛዝንም ብለህ ነው የምታስበው?
ምንድን ነው መሰለሽ ነገርየው መንፈሳዊ አይደለም። ያው መንፈሳዊ ኃይል ይኖረዋል። ያው ሰይጣን ነገሮችን ሰዎች ከክርስቶስ ከእግዚአብሔር ቃል ፊታቸውን ሀሳባቸውን እንዲያዞሩ የሰይጣን ዋና ሀሳብም ከኢየሱስ ሰዎች ፊታቸውን፣ ጆሯቸውን፣ ልባቸውን እንዲያዞሩ ስለሆነ ምናልባት drive የሚያደርግ አጋንንታዊ መንፈስ ከኋላ ሊኖር ይችላል። በሐሰተኞቹ ላይ ነው ያልኩት እና ብዙውን ዓለማዊ ነው፣ ቴክኒኩም ዓለማዊ ነው፣ mood ኡም ዓለማዊ ነው። አሁን ዛሬ ያየሁት አንድ ቪዲዮ አለ። እንደዚህ እግር አሳጥረው ቁመት ጨምርላቸዋለሁ ብሎ እዩ ጩፋ አንድ እግር እንደዚህ እያደረገ ማለት ነው። እቺ ደግሞ የተበላባት mood ናት። ታውቃታለህ ሶፊ? ብዙ experiment የተሰራባት mood ናት። አንድ እግርህን እንደዚህ ያደርጋል።
እሷን part ሶፊ አያውቃትም። እኔ ነኝ የማውቃት አቤል፣ ሶፊ አያውቀውም።
አዎ፣ የተቀጠረ ሰው አንድ እግሩን ወደኋላ ይመልሳል። ከዛ ካሜራ በጎን
ሶፊ ቸኩያለሁ please።
ምን?
ሶፊን ነው ቸኩያለሁና አንድ ደቂቃ ብቻ ከሰጣችሁኝ እኔ እወጣለሁ።
ተናገር ተናገር።
እሺ፣ በጣም አሪፍ።
ኃይልዬ ተናግረህ ብቻ ለመውጣት ነው
Thank you so much። አይደለም፣ ብዙ እንግዳ አለብኝ፣ እዚህ ውጭ ነው ያለሁትና አንድ ደቂቃ ብቻ ከሰጣችሁኝ።
ቀጥል ቀጥል ፓስተር ቀጥል።
ያ እንትን አሁን ለሚናገረው ወንድማችን ነው ጥያቄ። ወንድማችን I know እኔም በጣም ነው የሚጠላኝ አውቃለሁ። ብቻ ቢሆንም ነቢይን ሁሉ እንደዚህ garbage የምናደርግ ከሆነ በአንዳንድ ሐሰተኞች ምክንያት ጸጋውን ራሱ ሰዎች እንዲጸየፉት office ኡ ራሱ እንደሌለ አይነት ነገር የሚያስመስል ወደዛ ደረጃ ከሄድን ሕፃን አጥበን ሕፃኑን እስከነ ማለቅለቂያው መድፋት አይሆንም ወይ? I know ሐሰተኞች እንዳሉ አውቃለሁ። I know ሁል ጊዜ አሁን ካለው ነገር ውስጥ ሁሉን ነገር garbage አላደረግም። እኔ ያለው ነገር እውነት ነው። ነገር ግን ጸጋውን ጭምር በቃ ሰዎች እንዲጸየፉትና እንዲጠሉት በቃ ካሁን በኋላ በቃ እንደዚህ አይነት ነገር ነቢይ የሚባል ነገር እንደሌለ እንዲያስቡ የሚያደርግ ደረጃ ላይ ለምንድን ነው የምንሄደው? እና ሲጀመር እሱ ራሱ የወንድማችን ዮናታን አክሊሉ ይታየኛል ሲል አልነበረም ወይ? አለሚቱ ማነች ከሊት ማነች ሲል የነበረ ሰው ጋር እዛ አልነበረም ወይ ጌታን የተቀበለው? ሲጀመር እሱ ራሱ ከዛ ወጥቶ ከምን የሆነው ተቃዋሚ የሆነው ከምን የሆነው አገልጋይ የሆነው ጥያቄ አለኝ። ከምን የሆነው አቃቤ የሆነው አቤል እኛንም ጭምር እኔን አዎ እኔን እንደ ስህተት ነው የሚቆጥረኝ። Okay አንድ ቀን እንዳውም በቃ አላስወራለኝ አስወጣኝ፣ በሰው ቤት ገብቶ ማለት ነው። ይሄ ነገር ምንድን ነው? ይሄ ልጅ አዲስ ክርስቲያን ነው። ሁሉም ላይ እንዲህ ነው judgment ኡ ኬት የመጣ ነው? ለምን መጀመሪያ አንተ ማደግ አይጠበቅብህም ወይ? አንተ እኮ ሳትወለድ እኛ በጌታ ነበር። ምናልባት አንተ ልጅ ነህ ሳይ እኛ በጌታ 40 ምናምን ዓመት ሊሞላ ምን ቀረን እንግዲህ እኔ በደርግ ዘመን ነው ጌታ የተቀበልኩት። አንተ እኛን ጭምር እንደ garbage ነው የምታደርገው። እቺ ነገር ጥያቄ ስላለችብኝ እንደው ልጠይቅህ ነው የገባሁት። Thank you so much። አዳምጣችኋለሁ ከታች ሆኜ።
በዛ ውስጥ
አቤላይ በዚሁ አንድ ጥያቄ ከይቅርታ ጋር አቤላ
እኔም አልጨረስኩም። እኔም አልጨረስኩም። አቤል ወዲያው ለመመለስ ሞከረ እንጂ አቤላ ወዲያው ለመጨረስ ሞከረ ለመመለስ ሞከረ እንጂ እኔም አልጨረስኩም።
አንድ ጥያቄ ብቻ አቤላይ ብርክቲ አንድ ጊዜ ብቻ አንድ
እኔም አልጨረስኩም። ለአቤላ ነው። አቤላ መልስልን ጥያቄ።
አንድ ጥያቄ ብቻ።
አሁን
የኃይሉ መልስ።
አዎ የኃይሉን ሀሳብ ለመመለስ አንደኛ ኢየሱስን
አቤል አንድ ላይ አትመልስልኝ? አንድ ላይ።
ኧረ አንድ ላይ ይበዛል ይበዛል፣ brother፣ ቀስ ቀስ ብዬ ይመልሳል። ይበዛል እና እረሳዋለሁ ይኸውልህ እረሳዋለሁ።
እኔ ትጠፋብኛለህ። አንድ ሀሳብ ብቻ አንድ ጥያቄ።
እየጻፍኩ አይደለም ጥያቄዎቻችሁ እንዲጠየቃለሁም ብዬ አይደለም የገባሁት፣ ግን ያው መጠየቅም መጠያየቅም normal ስለሆነ ብትጠይቁኝ ችግር የለውም። ስለዚህ ልመልስ፣ የኃይሉን ልመልስ ሳይጠፋብኝ ሳይጠፋብኝ ልመልስ የኃይሉ።
ካወራው አንጻር ነው የምንጠይቀው። እሺ መልስ።
ስለዚህ ኃይሉ የጠየቀኝ ጥያቄ አለ። ኃይሉ የጠየቀኝ ጥያቄ ውስጥ አንደኛ የጊዜ ጉዳይ ጠይቋል።
እንዴት ነው ይሄ ልጅ በዚህ ፍጥነት እንደዚህ እንደዚህ ሆነው እንደዚህ እንደዚህ መቼ ነው ቅበት ምናምን ውስጥ የገባው ምናምን የሚል ጥያቄ ጠይቋል። ሌላው የሁሉንም መደፍጠጥና ማጥፋት አይሆንም ወይ፣ ሰዎች office ኡን ወይም የነቢያት ስጦታ ክፍሉን እንዳይቀበሉ ማድረግ አይሆንም ወይ የሚልም ጥያቄ ጠይቋል። የመጀመሪያ እኔ ዮናታን አክሊሉ ጋር መታደስ ጊዜን ያሳለፍኩት እሱንም ደግሞ ወንጌል ነግሮኝ ሳይሆን ወንጌል ነግሮኝ አይደለም። ወንጌል እኔ ውስጥ ነበር ማለት የምስራቹ ቃል ነበር። የሉቃስ ወንጌል ምዕራፍ 15 ላይ የነበረው የጠፋው ልጅ እንደ አዲስ ከአባቱ ጋር ታረቀ እንጂ አዲስ አባት አይደለም ያገኘው። የነበረ አባቱ አካፍሌም ብሎ ጥሎት የወጣውን አባቱን ነው መልሶ ያገኘው። አዲስ ያገኘሁት ጌታ የለም። አዲስ የተዋወቅኩት ኢየሱስ የለም። እኔ መልካም ወጣት ሄጄ አዲስ እንዴ ይሄ አምላክ ብሎ introduce ያደረጉኝ የነገሩኝ ያስተዋወቁኝ አምላክ የለም። ምክንያት ብዙ ሰዎች እዛ ጌታን ያገኘው ነው የሚመስላቸው፣ አይደለም።